ሰላም ውድ የሀሩን ሚዲያ ተከታታዮች፣ በመቀጠል ተከታዮቹን መረጃ ወደ እናንተ እንዲናደርሳለን። በአንድ ስም ሁለት የፖለቲካ ፓርቲዎች መመዝገብ እንደማይችሉ ምርጫ ቦርድ ገለጸ ይለናል የመጀመሪያው መረጃ። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግና በአባ ነጋ ጃራ የሚመራው ኦነግ ቀደም ሲል ተዋህደው አንድ እንደሚሆኑ አስታውቀው ነበር። በቅርቡ ግን ሁለቱም በኦነግ ስም ከምርጫ ቦርድ እውቅና ለማግኘት የምዝገባ ሂደት መጀመራቸው ተሰምቷል። ጉዳዩን በማስመልከት ቢቢሲ ያናገራቸው የኦነግ ሊቀመንበር አቶ ዳውድ ኢብሳ እኛ የምናውቀው የምርጫ ቦርድ የሚጠይቀውን ሁሉ ሕግ አሟልተን መግባታችንን ነው። እንደ ሕጉ ከሆነ ከመመዝገብ የሚከለክለን ነገር የለም። ውሳኔው የምርጫ ቦርድ ነው። የተለያዩ የፖለቲካ ድርጅቶች ጋር አንድ ለመሆንና ለመዋሃድም እየሰራን ነው። ኦነግን በተመለከተ ግን እኛም የኦሮሞ ሕዝብም የሚያውቀው አንድ ኦነግ ነው ብለዋል። የሌላኛው ኦነግ መሪ አባ ነጋ ጅራ ደግሞ በምርጫ ቦርድ መመዝገብ ህጋዊ ግዴታችን ነው፣ መመዝገብ ስላለብን ነው ሂደቱን የጀመርነው። ኦነግን አንድ ድርጅት ማድረግ ስራ ግን የፖለቲካ ስራ ነው፣ እየተነጋገርንበት ነው። በቅርቡ ጨርሰን አንድ ንግግር እናደርገዋለን የሚል ነገር ሰጥተዋል። እንደ ድርጅት መዝግቡኝ ላለ የሚመዝገብ ስላለ የሚመዘገብ አይደለም፣ ረጅም ጊዜ ይወስዳል። የፓርቲ ፕሮግራም ማስኬድ፣ ቃለ ጉባኤ ማየትና የጠቅላላ ጉባኤ ማካሄድ የሚባል ነገሮች ማወቅ አለባቸው። እነሱ ካለቁ በኋላ ነው ለቦርዱ ውሳኔ የሚቀርበው በማለት ሁለቱ የፖለቲካ ፓርቲዎች በአንድ ስም እንመዝገብ ማለታቸው ውሳኔ የሚያገኝበት መንገድ የምርጫ ቦርድ ኮሚኒኬሽን አማካሪ ሶሊያና ሽመልስ አብራርተዋል። አሁን ባለው ሁኔታ ግን ሁለቱም እዚህ ደረጃ ላይ አልደረሱም የሚሉት ወይዘሮ ሶሊያና በዚህ ውዝግብ ለማንም የተሰጠ የስም እውቅና አለመኖሩን አረጋግጠዋል። ሁለቱም ግን ኦነግ ነው ስማቸው ብለው የምዝገባ ሂደት እንደጀመሩ እናውቃለን የሚሉት አማካሪዋ በአንድ ስም የሁለት ፖለቲካ ፓርቲዎች መመዝገብ እንደማይችሉም ተናግረዋል። በስም ይገባኛል ሂደቱም አንደኛው ቀድሞ ሂደቱን ስለጀመረ ሁለተኛው አንተን አይመለከትህም ማለት እንደማይቻልም አማካሪ አረጋግጧል። ውሳኔ የሚሰጠው የሁለቱ አመልካቾች ዝርዝር መስፈርት ከታየ በኋላ መሆኑን ቢቢሲ ጋር በነበራቸው ቆይታ አረጋግጧል ይለናል ቢቢሲ አማርኛ። ወደ ተከታዩ መረጃ ስናልፍ በቀጣዩ የትምህርት ዘመን በተመረጡ 13 የርብርብ መስኮች ላይ በትኩረት ይሰራል ሲል ትምህርት ሚኒስቴር ገለጸ ይለናል። በትምህርት ስልጠናው ፍኖተ ካርታ ከተቀመጡ ሶስት የመፍትሄ አቅጣጫዎች መካከል ከቀጣዩ ትምህርት ዘመን ጀምሮ በተመረጡት 13 የርብርብ መስኮች ላይ በትኩረት እንደሚሰራ የትምህርት ሚኒስቴር ገለጸ። የትምህርት ሚኒስቴር ዶክተር ጥላዬ ጌጤ ዛሬ በሰጡት መግለጫ ከቀጣዩ ትምህርት ዘመን ጀምሮ መንግስት በመልካም እሴት፣ ስነ ምግባር በብቃት የታነጸ ዜጋን ለማፍራት እንደሚሰራ ተናግረዋል። ከዚህ ባለፈም የትምህርት ስርዓቱ የሀገሪቱን አንድነት የሚያስቀጥል፣ ከማህበረሰቡና ከተማሪው ጋር የተጣጣመ እንዲሁም ሀገር በቀል እውቀቶችን መሰረት ባደረገ መልኩም ይሰጣል ይላሉ። ሚኒስትሩ መግለጫ ወቅት አዲሱ የትምህርት መዋቅር በሶስት ክፍሎች ተመድቦ እንደሚሰራ ጠቅሰው 6 ዓመት የአንደኛ ደረጃ ትምህርት፣ 2 ዓመት የመለስተኛ ሁለተኛ ደረጃ ትምህርት፣ 4 ዓመት ደግሞ የሁለተኛ ደረጃ ትምህርት እንዲሆን ተወስኗል ብለዋል። ተማሪዎች ስድስተኛ ክፍልን ሲያጠናቀቁ ክልላዊ ፈተናን የሚፈተኑ ሲሆን ከዚህ በፊት ክልላዊ ፈተና የነበረው ስምንተኛ ክፍል ደግሞ ሀገራዊ ፈተና ይሆናል ተብሏል። ከዚህ ጋር ተያይዘውም ከዚህ በፊት በግል ዘርፍ ተይዞ የቆየው የቅድመ መደበኛ ትምህርት የህጻናት ማቆያን ጀምሮ እስከ ኬጂ በግልና በመንግስት እንዲያዝ ይደረጋል ብለዋል መግለጫው። በመግለጫው ከዚህ ቀደም ሲሰጥ የቆየው የ10ኛ ክፍል ብሔራዊ ፈተና አይኖርም የተባለ ሲሆን 12ኛ ክፍል ፈተና ለከፍተኛ ትምህርት መግቢያ ሊሆንም ላይሆንም እንደሚችል ጠቁመዋል። በተጨማሪም የቴክኒክና ሙያ ትምህርት ስልጠናዎች የ12ኛ ክፍል ትምህርታቸውን ከጨረሱ በኋላ የሚጀመር ነው ብለዋል። በዚህ በተጨማሪም በቴክኒክና ሙያ የትምህርት መርሃ ግብር ከአንደኛ እስከ ስምንተኛ ደረጃ ወይም እስከ ሶስተኛ ዲግሪ ድረስ መማር እንደሚችሉ መግለጫው ወቅት ተነስቷል። የመምህራንን ድልድል በተመለከተ መምህራኑ ያላቸውን የትምህርት ደረጃ መሰረት ባረገ መልኩ ይተገበራልም ነው የተባለው። ለአንደኛ ደረጃ ትምህርት ቤቶች የመጀመሪያ ዲግሪ ያላቸው መምህራን፣ ለሁለተኛ ደረጃ ትምህርት ቤቶች ሁለተኛ ዲግሪ ወይም ማስተርስ እንዲሁም ለከፍተኛ ትምህርት ተቋማት ሁለተኛ ዲግሪና ከዛ በላይ ያላቸው መምህራን የሚመደቡ ይሆናል ይለናል ሁለተኛው መረጃችን። ወደ ሶስተኛው መረጃችን ስናልፍ ጳጉሜ 6 የብሔራዊ አንድነት ቀን ሆኖ ታስቦ ይውላል ይላል ሶስተኛው መረጃችን። ጳጉሜን በመደመር ሀገራዊ መርሃ ግብር ቅድመ ዝግጅት እየተካሄደ መሆኑን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። የመደመር ስድስት ምሰሶዎች የሰነቀ ጳጉሜን በመደመር ወደ ሀገር አቀፍ ግብር እየተካሄደ የመደመር ስድስት ምሰሶዎችን የሰነቀ ጳጉሜን በመደመር ሀገር አቀፍ መርሃ ግብር እየተካሄደ የሚገኝ ነው ጽህፈት ቤቱ ያስታወቀው። የተለያዩ የመንግስት አካላት የየዕለት እንቅስቃሴ ለማድረግ፣ ለመምራት፣ ለማስተባበርና ለማስፈጸም ኃላፊነት ወስደው የተለያዩ ተግባራትን እየፈጸሙ ይገኛሉ። በዚህም ጳጉሜ ስድስቱ ቀናት ስያሜና አስተባባሪዎች ይፋ ሆነዋል። ጳጉሜ 1 ብልጽግናን የወከለ ሲሆን ጠቅላይ ሚኒስትር ጽህፈት ቤት ያስተባብረዋል።
ጳጉሜ 2 ደግሞ የሰላም ቀን የተባለ ሲሆን በሰላም ሚኒስትር ወይዘሮ ሙፈሪያት ካሚል እንደሚመራ የተገለጸው። ጳጉሜ 3 ሀገራዊ ኩራት የሚል ስያሜ በአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ተሰጥቷቸዋል። ጳጉሜ 4 ደግሞ ዴሞክራሲ የሚል ስያሜ በማግኘት በትራንስፖርት ሚኒስትር ወይዘሮ ዳግማዊት አስተባባሪነት የሚመራ ይሆናል። ጳጉሜ 5 ደግሞ የፍትህ ቀን ሆኖ እንዲታሰብና በፌዴራል ጠቅላይ አቃቢ ሕግ አቶ ብርሃኑ ጸጋዬ ይመራል። እንዲሁም የመጨረሻውና የአዲስ ዓመት ዋዜማ ጳጉሜ 6 ሀገራዊ አንድነት ቀኑ ታስቦ እንዲውል የተወሰነው። ህብረተሰቡም በእነዚህ ቀናት ሰፊ ተሳትፎ በማድረግ በእጩ አዲስ ዓመት ተስፋን ሰንቆ ለመሻገር ይሆንልኝ ብሎ እንዲሰራ የጠቅላይ ሚኒስትር ጽህፈት ቤት ጥሪ አቅርቧል ይለናል ሶስተኛው መረጃችን። ወደ መጨረሻው መረጃችን ስናመራ ሚድሮክ ኢትዮጵያ ከ11 ሚሊዮን ብር በላይ የሚገመት የደብተር ድጋፍ አደረገ ይለናል። የሚድሮክ ኢትዮጵያ መንግስት ትምህርት ቤት ተማሪዎች ከ11 ሚሊዮን ብር በላይ የሚገመት የደብተር ድጋፍ አድርጓል። እንዲሁም የፊታችን ጳጉሜ 3 ለሚካሄደው ብሔራዊ ኩራት ቀን አዲስ አበባ ቤቴ ኢትዮጵያዊነቴ ኩራቴ በሚል ጽሑፍ ያረፈበት 100,000 ቲሸርቶችን አዘጋጅቶ ለከተማ አስተዳደሩ ለማስረከብ ቃል ገብቷል። ምክትል ከንቲባ ኢንጂነር ታከለ ኡማ የሚድሮክ ኢትዮጵያ ለተማሪዎች ላደረገው የደብተር ድጋፍ በተማሪዎች፣ በወላጆችና በከተማ አስተዳደሩ ስም ምስጋናቸውን አቅርበዋል ይለናል። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያለን እንዲህ እንሰናበታለን። መልካም ጊዜ።